አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለዛሬ ምሽት የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ጀነራሉ ለምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ጠንከር ያለ ምላሽ ሰጥተዋል። ከቀናት በፊት አቶ ተመስገን ጥሩነህ በህወሓት በኩል ጦርነት የሚፈልግ ቡድን አለ ማለታቸውን ተከትሎ ጀነራል ታደሰ ወረደ ዛሬ በሰጡት መግለጫ ላይ ምላሽ ሰጥተዋል። በምላሻቸውም ጦርነት የሚፈልግ ቡድን የለም፣ ከሰሞኑ የተፈጠረው ጦርነት የሚፈልግና ሰላም የማይፈልግ ቡድን አለ የሚለው ትርክትም ሐሰት ነው ሲሉ እቅጩን ተናግረዋል። ከዚህ በተጨማሪም ወልቃይትን አስመልክቶ የተናገሩት ንግግር አሁንም የበርካቶችን ቀልብ ስቦ እያነጋገረ ነው። ዝርዝሩን ትሰሙታላችሁ። የመከላከያ ሰራዊት በዛሬው ዕለት ያሰራጨው መረጃ እያነጋገረ ይገኛል። ሰራዊቱ በማህበራዊ ትስስር ገጹ ላይ ባሰራጨው መረጃ እንዳለው ከሆነ መነሻውን ከመቀሌ ያደረገ የጦር መሳሪያ በአማራ ክልል በቁጥጥር ስር ውሏል ማለቱ እያነጋገረ ይገኛል። ጉዳዩን በዝርዝር ይዘነዋል። የኢትዮጵያን ፖለቲካ እንደ እጅ መዳፋቸው ያውቁታል ከሚባሉ ፖለቲከኞች መሃል አንዱ የሆነው ልደቱ አያሌው ከሰሞኑ እስኪ ዛሬ እንኳን ስሙኝ በማለት ያቀረበው ጥሪ መነጋገሪያ ሆኗል። ኢትዮጵያ አሁን ከመፍረስ የመዳን እድሏ ከ20 ከ30% አይበልጥም ያለው ልደቱ ፕሮፌሰር ብርሃኑ ነጋንም ወረፍ ያደረገ ሲሆን የፖለቲካ ኃይሎች የሚሳተፉበት ውይይት እያዘጋጀ ስለመሆኑም ተነግሯል። ዝርዝሩን ይዘናል። በእስር ላይ የምትገኘውን ጋዜጠኛ መስከረም አበራ አስመልክቶ በዛሬው ዕለት አዲስ መረጃ ተሰራጭቷል። ፍርድ ቤቱም አዲስ ብይን ሰጥቷል። መረጃውን ይዘነዋል። ከግማሽ በላይ የጋዛ ነዋሪ የሚኖርበትን ስፍራ እስራኤል ልትወር ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቅርቡ በደቡባዊ ጋዛ ራፋ ከተማ ላይ አዲስ ወረራ እንፈጽማለን ብለዋል። ጉዳዩ አሜሪካን እያስቆጣ ይገኛል። እነዚህንና ሌሎች መረጃዎችን በምሽቱ የመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ወደ መረጃዎቹ እናምራ። ጀነራሉ ለምክትል ጠቅላይ ሚኒስትሩ ሰሞነኛ ንግግር ጠንከር ያለ ምላሽ ሰጥተዋል። ከሰሞኑ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ሕዝብ የኃይል አማራጭ ፈላጊዎችን ወደ ሰላም ያምጣ ሲል መማጸናቸው አይዘነጋም። በሳምንቱ መጀመሪያ ከክልልና ከፌዴራል መንግስት ከፍተኛ ባለስልጣናት ጋር በመሆን በደሴና በኮምቦልቻ ከተሞች የልማት ጉብኝት ያደረጉት ምክትል ጠቅላይ ሚኒስትሩ በህወሓት በኩል ሰላም የማይፈልጉ አንዳንድ ወገኖች አሉ የሚል ንግግር ተናግረው ነበር። ይህን ተከትሎ በዛሬው ዕለት መግለጫ የሰጡት የትግራይ ክልል ጊዜያዊ አስተዳደር ምክትል አስተዳዳሪ ጀነራል ታደሰ ወረደ በእኛ በኩል ጦርነት የሚፈልግ አካል የለም የሚል አጭር ምላሽን ሰጥተዋል። በትግራይ አመራር መካከል በፕሪቶሪያ የውል ስምምነት አፈጻጸም ዙሪያ ሰላም ፈላጊና ጦርነት ፈላጊ አለ በሚል እየተፈጠረ ያለው ትርክት ስህተት ነው ብለዋል ጀነራሉ። አክለውም ትርክቱ ስህተት መሆኑን ለፌዴራል መንግስቱ ገለጻ ሰጥተናልም ብለዋል። በትግራይ በኩል የፕሪቶሪያ ውል ለመተግበር እስከታች የአስተዳደር መዋቅር ድረስ መግባባት ተደርሶ ወደ ትግበራ ለመግባት የሚያስችሉ ቅድመ ሁኔታዎች ተመቻችተዋልም ሲሉ አሳውቀዋል። የፌዴራል መንግስትም የስምምነቱ ትግበራ እስከታች ድረስ እንዲያወርደው እንጠብቃለን ያሉት ወዲ ወረደ በዛሬው መግለጫቸው የፕሪቶሪያ ውል ስምምነት ከተፈጸመበት ቀን ጀምሮ ከማንኛውም አይነት ግጭት በጸዳ መልኩ ተፈጻሚ ይሆናል ተብሎ ባይጠበቅም አሁን መሬት ላይ ካለው ሁኔታ በመነሳት አንዳችም ለግጭት የሚጋብዝ ሁኔታ የለም ሲሉ ነው የተደመጡት። ጀነራል ታደሰ ወረደ በዛሬው ዕለት በሰጡት መግለጫ ሌላው ያነሱት ጉዳይ በትግራይ በኩል ምዕራብ ትግራይ ተብሎ የሚጠራውን የወልቃይት አካባቢ ነው። የትግራይ ደቡባዊ ዞንና ጸለምት እስከ ግንቦት 30፣ የምዕራብ ትግራይ ጉዳይ ደግሞ እስከ ሰኔ 30 እንዲተገበርና እንዲፈጸም ስምምነት ተደርሶ ወደ ተግባር ተገብቷል ብለዋል። በፕሪቶሪያ ውል አተገባበር ላይ መሰረት ያደረገ ከአገር መከላከያ ሰራዊትና ከፌዴራል መንግስት ጋር የሁለት ቀን ውይይት በማድረግ የአፈጻጸም ስምምነት ላይ ተደርሷል ብለዋል። በውይይቱ የማጠቃለያ ስምምነት መሰረት የትግራይ ደቡባዊ ዞንና ጸለምት እስከ ግንቦት 30፣ የምዕራብ ትግራይ ወይም ወልቃይት ደግሞ እስከ ሰኔ 30 እንዲተገበርና እንዲፈጸም ስምምነት ተደርሷል ብለዋል። ትጥቅ ማን ይፈታል? እንዴት ይፈታል? የትኞቹ አስተዳደሮች ይፈርሳሉ? እንዴት ያሉ ተፈናቃዮች ይመለሳሉ? በሚሉ ነጥቦች ውይይት ተካሂዶ ዝርዝር እቅድ ወጥቶለታልም ብለዋል። የእቅዱ አፈጻጸም በአፍሪካ ህብረት የክትትል ቁጥጥር ቡድን እንዲመራና እንዲተገበር ከስምምነት ተደርሷል ነው የተባለው። ኢትዮጵያ አሁን ከመፍረስ የመዳን እድሏ ከ20 እስከ 30% አይበልጥም አሉ ልደቱ አያሌው። ጉምቱ ፖለቲከኛ ፕሮፌሰር ብርሃኑ ነጋንም ወረፍ አድርገዋል። የፖለቲካ ኃይሎች የሚሳተፉበት ውይይት ሊያዘጋጁ እንደሆነም ገልጸዋል። ፖለቲከኛው አቶ ልደቱ አያሌው የሀሳብ ገበታ ከተባለ የዩቲዩብ ገጽ ጋር ባደረጉት ቆይታ የአገሪቱ ከመፍረስ የመዳን እድል አሳሳቢ እየሆነ መጥቷል ብለዋል። አንድ ፖለቲከኛ ወጥቶ ሀሳቤን ተቀበሉኝ ሲል እንደ ንቀት ሊቆጠር ቢችልም የአገሪቱ ሁኔታ ይህን ያስገድዳል በማለት መልእክታቸውን የጀመሩት የቀድሞ የኢዴፓ ሊቀመንበር አቶ ልደቱ እስኪ ዛሬ ስሙኝ በማለት ጥሪ አቅርበዋል። ዛሬም ተቀባይነት እያገኙ እየተደመጡ ያሉ ሰዎች ስህተቱን ደጋግሞ የሰሩ ናቸው። ድሮ ቅንጅት ሆነው ትክክል ነን ሲሉ የነበሩት፣ አርበኞች ግንባር ሆነው ትክክል ነን ሲሉ የነበሩ ሰዎች፣ ኋላ ደግሞ የብልጽግና ደጋፊ ኢዜማ ሆነው ትክክል ነን ሲሉ የነበሩ ሰዎች አሁንም ፋኖ ሆነው ትክክል ነን እያሉ ነው ሲሉ ተደምጠዋል። አብዛኛውን ሚዲያዎች የተቆጣጠሩ ኃይሎች የጥፋቱን መንገድ ደግሞ ደጋግሞ ሲያካሂዱ የነበሩ ናቸው ያሉት አቶ ልደቱ የእነሱ ተደማጭነት ነው ያለው፣ አሁንም በዚህ ሁኔታ የትም ድረስ መሄድ አንችልም ሲሉ አጽንኦት ሰጥተዋል። ከጥፋት የሚያወጡ ኃይሎች ቢኖሩም እንዳሉ አይቆጠሩም አሊያም ተቀባይነት አላገኙም የሚሉት አቶ ልደቱ ጦርነትና ብሔርተኝነት ነው ተቀባይነት ያለው፣ ችግሩ በተፈጠረበት መንገድ ደግሞ ችግሩ አይፈታም የሚል አስተያየታቸውን አጋርተዋል። በእስር ላይ የምትገኘውን ጋዜጠኛ መስከረም አበራ አስመልክቶ በዛሬው ዕለት አዲስ ነገር ተሰምቷል። ፍርድ ቤቱን ብይን ሰጥቷል። የፌዴራል ከፍተኛ ፍርድ ቤት መስከረም አበራ ከአንድ ዓመት በፊት የቀረበባትን ክስ እንድትከላከል ብይን ሰጥቷል። ብይን የተሰጠው ትናንት ማክሰኞ ሚያዝያ 22 የዋለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ልዩ ከባድ ወንጀሎች ችሎት ነው። መስከረም አበራ እንድትከላከል ብይን የተሰጠባቸው ክሶች በአቃቢ ሕግ የቀረቡት ባለፈው ዓመት ታህሳስ 26 ነበር። አቃቢ ሕግ በመስከረም ላይ ያቀረበው ክስ የኮምፒውተር ወንጀል አዋጅና የወንጀል ሕጉን ድንጋጌዎች በመጥቀስ ነበር። የአቃቢ ሕግ ክስ በኮምፒውተር ተጠቅማ በህብረተሰብ መካከል አመጽ፣ ሁከትና ግጭት ለማነሳሳት ሞክራለች የሚል ነበር። አቃቢ ሕግ ክሶቹን የመሰረታቸው መስከረም አበራ በባለቤትነት በምታስተዳድረው ኢትዮ ንቃት በተሰኘው የበይነ መረብ መገናኛ ብዙሃን ከ2 ዓመት በፊት የተላለፈ ሁለት ፕሮግራሞችን በመጥቀስ ነው። ክሱን እየተመለከተ የሚገኘው የፌዴራሉ ከፍተኛ ፍርድ ቤት መስከረም አበራ በአቃቢ ሕግ የቀረበባትን ክስ ልትከላከል ይገባታል ወይስ በነጻ ልትሰናበት ይገባል የሚለው ላይ ብይን ለመስጠት ለትናንት መቀጠሩን ጠበቃ ሄኖክ ለቢቢሲ ገልጸዋል። ትናንት ማክሰኞ በሁለት ዳኞች የተሰየመው ችሎት አቃቢ ሕግ ባቀረበው ማስረጃ መስከረም አበራ እነዚህ ሁለት ፕሮግራሞች ላይ ህብረተሰብን ከህብረተሰብ አመጽና ሁከትን የሚያነሳሳ ፕሮግራሞች አስተላልፋለች ብለን ያመንን ስለሆነ የቀረበባትን ክስ ልትከላከል ይገባታል የሚል ብይን መስጠቱን ጠበቃው ለቢቢሲ አብራርተዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቅርቡ በደቡባዊ ጋዛ ራፋ ከተማ ላይ አዲስ ወረራ እንፈጽማለን ሲሉ ዛቱ። ኔታንያሁ ይህን በራፋ ላይ የታቀደው ዘመቻ ከሐማስ ጋር የተኩስ አቁም ስምምነት ብንደርስም ባንደርስም አይቀሬ ነው ብለዋል። ሐማስና እስራኤል ከመጋረጃ ጀርባ እያደረጉ ያሉት ድርድር ተስፋ እያሳየ መምጣቱ በሚነገርበት ወቅት ነው ኔታንያሁ ይህን ጸብ አጫሪ ንግግር ያሰራጩት። ጠቅላይ ሚኒስትሩ ይህን ጽኑ አቋማቸውን በሐማስ ቤተሰቦቻቸው የታገቱባቸውን እስራኤላውያን ጋር በነበራቸው ውይይት ነው ይፋ ያደረጉት። ራፋ ከተማን ከመውረር የሚመልሰን ምንም ስምምነት አይኖርምም ብለዋል። የእስራኤል የምንጊዜም አጋር የሆነችው አሜሪካ ራፋ ላይ የሚደረገው ወረራ እንዲቀር ትፈልጋለች። ኔታንያሁ ግን የጆ ባይደንን ተጽዕኖና ማስጠንቀቂያ ቸል ብለውታል። ዋይት ሀውስ ከሰሞኑ ባወጣው መግለጫ ጆ ባይደን እሁድ ዕለት በነበራቸው የስልክ ጥሪ ራፋ ላይ የሚደረግ ወረራን አሜሪካ እንደማትደግፍ ለኔታንያሁ በማያወላዳ ሁኔታ ገልጸውላቸዋል። ከዚህ ቀደም ጆ ባይደን ራፋ ላይ የሚደረገው ወረራ ቀይ መስመር እንደማለፍ ይቆጠራል ብለው ነበር። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ በራፋ ላይ የሚፈጸም ጥቃት ብዙ ጦስ ይዞ ይመጣል ሲሉ አስጠንቅቀዋል። በእስራኤል ላይ ተጽዕኖ ማሳደር የሚችሉ ሀያላን ሁሉ አሁኑኑ ሊረባረቡ ይገባል ብለዋል አንቶኒ ጉተሬስ። የጋዛ ጠቅላላ ነዋሪ ከግማሽ በላዩ አሁን የሚኖረው በራፋ እንደሆነ አሃዞች ያመላክታሉ። አሃዙም 2.5 ሚሊዮን ይገመታል። አብዛኛው ፍልስጤማዊ ወደ ራፋ የሸሸው ህይወቱን ለማዳን እንደሆነ የሮይተርስ ዘገባ ያመላክታል። በዛሬው ዕለት መከላከያ ሰራዊት ያሰራጨው መረጃ እያነጋገረ ይገኛል። የመከላከያ ሰራዊት በዛሬው ዕለት ባሰራጨው መረጃው መነሻውን ከመቀሌ ያደረገ የጦር መሳሪያ በአማራ ክልል በቁጥጥር ስር ውሏል ብሏል። መነሻውን መቀሌ በማድረግ ከሲሚንቶ ጋር ተጭኖ ወደ ከሚሴ ከተማ ሊገባ የነበረ የነፍስ ወከፍና የቡድን መሳሪያ በሰራዊቱ ቁጥጥር ስር ውሏል ብሏል መከላከያ። መነሻውን መቀሌ በማድረግ ከሲሚንቶ ጋር በድብቅ ተጭኖ መዳረሻውን ከሚሴ ያደረገው ህገወጥ የቡድንና የነፍስ ወከፍ የጦር መሳሪያ ከነአሽከርካሪውና ረዳቱ በህብረተሰብ ጥቆማ ነው በቁጥጥር ስር ውሏል ያለው መረጃው። በሰሜን ምስራቅ እዝ የሻለቃ አመራር ሻምበል ውበቱ ስማቸው መሳሪያው የተያዘው ህዝቡ በሰጠው መረጃ ነው ሲሉ አነጋጋሪ አስተያየት ሰጥቷል። ከተያዙ የጦር መሳሪያዎች መካከል 2 ዲሽቃ፣ 1 ስናይፐር፣ 1 40 ጎራሽ፣ 4 SKS በአጠቃላይ 8 የነፍስ ወከፍና የቡድን መሳሪያ መነሻውን መቀሌ ካደረገ ተሽከርካሪ ከሲሚንቶ ጋር ተጭኖ ለሸኔ ለማድረስ ታስቦ የነበረ ቢሆንም በመከላከያ ሰራዊት እጅ ገብቷል ብለዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። ከቀሪ የአንድ አፍታ ዝግጅቶች ጋር መልካም ምሽት።